ብዙ ጊዜ እኛ ሰዎች በሰዎች ዘንድ ሁሌም ተወዳጅና ተፈላጊ መሆን እንሻለን። ነገር ግን አንዳንድ ሰዎች በጣም አስቸጋሪ ጸባይ አላቸው። አንዳንዶቹ የአንተን አእምሮና ጸባይ መቆጣጠር ይፈልጋሉ። ዛሬ ካንተ ጋር በጣም ደስተኛ ሆነው አሳልፈው በንጋታው ሲያገኙ ፊት ይነሱሃል። የዛኔ አንተም ምን አጠፋው ብለህ ማሰብ ትጀምራለህ። አንዳንዶቹ ደግሞ በራሳቸው ጥፋት አንተን ይቅርታ እንድትላቸው ይፈልጋሉ። አንተ የጥፋተኝነት ስሜት እንዲሰማ ይፈልጋሉ። ከባዱ ነገር እነዚህ ሰዎች የቅርብ ከሆኑ ቤተሰብ፣ ጓደኛ፣ የስራ ባልደረባ ወይም ፍቅረኛ ከሆኑ ሁሌም ስሜትህን መቆጣጠር ይፈልጋሉ። አስቸጋሪ ሰዎች የጫማ ውስጥ ጠጠር ናቸው። ሁሌም ምቾትህን ይነሱሃል፣ ደስታህን ያሳጡሃል፣ ህይወትህን ያከብዱብሃል። ስንት ነገር የምታስብበትን ጊዜህን ስለ እነሱ እያሰብክ እንድታሳልፍ ያደርጉሃል። አንተም እነሱን ለመቀየር ታስባለህ። ብዙዎቻችን የምንሰራው ትልቁ ስህተት ሰዎችን ለመቀየር ማሰብ ነው። ማንም ሰው ራሱ ካልፈለገ በስተቀር አንተ ምንም ብትጥር አይቀየርም። ለአንተ ስህተት መስሎ የታየህ ነገር ለዛ ሰው ልክ ሊሆን ይችላል። መቀየር በማንችለው ነገር ላይ ጊዜያችንን ከምናጠፋ መቀየር ስለምንችለው ነገር ላይ እናተኩር። ለምሳሌ ከሰማይ የሚወርደውን ዝናብ መቀየር አንችልም፣ ማስቆም አንችልም። ያለብን መቀበል ነው። ዝናቡ እንዳይወርድብን ጃንጥላ መዘርጋት እንችላለን። መቀየር የምትችለው የራስህን ጸባይ ብቻ ነው። ሰዎችን ለማስደሰት መጣርህን አቁም። የሰው ልጅ ፍላጎት አያልቅም። ጊዜህን፣ ገንዘብህን፣ ጉልበትህን አውጥተህ ሰዎችን ለማስደሰት ስትጥር አንተ ራስህን ታጣለህ። ራስህ ላይ አታተኩርም። ሰዎች በተፈጥሯቸው ካደረክላቸው ብዙ ነገር ይልቅ የሰራሃትን አንድ ስህተት ሁሌም ያስታውሱታል። ስለዚህ እነሱን ለማስደሰት መጣርህን አቁመህ እኔን ምን ያስደስተኛል በል። ትኩረትህን ወደ ራስህ ሲሆን ምን አግኝቶ ነው ተቀየረ፣ ጠነከረ ብለው ወደ አንተ መሳብ ይጀምራሉ። ሰዎች ብዙ ጊዜ የራሳቸውን ጥፋት አንተ እንዳጠፋ ወይም በአንተ ምክንያት እንዳጠፉ ነው የሚነግሩህ። ዝሆን የሚያክለውን የእነሱን ጥፋት ትተው ያንተን ትንሿን ስህተት ግን ሲደጋግሙብህ ይውላሉ። የዛኔ አንተም የጥፋተኝነት ስሜት፣ ያለመፈለግና ያለመወደድ ስሜት ሊሰማህ አይገባም። በእነሱ ምክንያት ማዘን የለብህም። እንደውም ለእነሱ ዘንላቸው። ሰው እኮ ያለውን ነው የሚሰጠው። እነሱ ያንተ ጎደሎ የሚታያቸው ውስጣቸው ጎዶሎ ስለሞላው ነው። ያንተ ጥፋት የሚታያቸው እነሱ የጥፋተኝነት ስሜት ስለተቆጣጠራቸው ነው። ውስጣቸው ያለውን ስሜት ነው የሚያንጸባርቁት። የበታችነት ስሜት ስለሚሰማቸው ነው። አንተ የበታችነት ስሜት እንዲሰማህ ያደርጉሃል። ሰው የሌለውን አይሰጥም። አንዳንዴ ደግሞ እምቢ ማለት ተለማመድ። ምቾት የማይሰጡህንና የማትፈልጋቸውን ነገሮች እንድታደርግ ካስገደዱህ እምቢ በል። አላምንበትም፣ አላደርገውም በል። በመጀመሪያ ሰሞን እምቢ ስትል ሊናደዱብህና ሊሰድቡህ ይችላሉ። አንተም ልትፈራ ትችላለህ። ከዛ ግን ያላመንክበትን ነገር ሁሌም አላደርግም ስትል እነሱ አንተን ማክበር ይጀምራሉ። ሁሉን ነገር እሺ ማለት ስትጀምር ትናቃለህ። ከሰዎች ጋር ተከባብረህ መኖር ከፈለክ ያላመንክበትን ነገር አላደርግም ማለት መልመድ አለብህ። አንተ ለራስህ የምትሰጠውን ቦታ አይተው ነው ሰዎች በዛ መንገድ የሚቀበሉ። ራስህን ዝቅ የምታደርግና ደካማ ጎንህን የምታሳይ ከሆነ ሰዎች አንተንም ዝቅ አድርገው ይቀበሉሃል። ስለዚህ ራስን የምታስንቀውም ሆነ የምታስከብረው ራስህ ነህ። ከማይጠቅሙህና አንተ መጥፎ ስሜት እንዲሰማ ከሚያደርጉ ሰዎች ጋር ጊዜህን አታባክን። ጊዜህን የሚያረጋጋህና ደስተኛ የሚያደርጉ ነገሮች ላይ አሳልፍ። አንተ ስትረጋጋ ህይወትህም ይረጋጋል። የዛኔ ፈጣሪን ማመስገን ትጀምራለህ። ራስህንም ማግኘት ትጀምራለህ።